ህዝቡም ወደ አትክልቱ ነው የሚያዘመው፣ ወደ ሽንኩርቱ የሚያዘመው እንጂ ያው ነው እንዲያው በግራ ነው የሚጠቀመው።
እኛ ያለነ ተጠቃሚነት ይሄ መስኖ ከወጣልን ያው በኤንጂኦ ነው የወጣልን ነው። ከዚያ ጀምረን አሁን ብዙ ለውጥ ያሳየንበት አለ። ከዚያም አልፈው ወደ ጥሩ ደረጃ የደረሱ ወንድሞ ያሉ በዚህ መስኖ የተነሳ ማለት ነው። እስከ ወፍጮ ቤት ድረስ የደረሱ አሉ። ከዚያ ውጭ ያው የተፈጥሮ ሁኔታው አልፎ አልፎ ቢከሰትም ቅሉ አስተዳደራችን ያው ከግብርናም ድጋፍ የተነሳ በጥሩ ሁኔታ ነው እየተጠቀምን ያለ ነው። ግብአትም ያው ራሳችንም እንሄዳለን፣ እነሱም በወቅቱ ያቀርቡልናል። ችግር የለብንም፣ የግብአት ችግር የለብንም። ምርታችንም ያው ገበያ ላይ በእርግጥ የአመራረት ሲስተማችን እኛ ያው አለማፈራረቁ ስላለ ነው ትንሽ ገበያ የሚቀንስብን እንጂ መሬታችን ይኸው ያለውን በውል ነው እየተጠቀምን ያለ ነው እና ችግር
አሁን ግን ያው የምጠቀመው በማዳበሪያ ነው። ያው እኔ ስሞክር ሽንኩርት በማዳበሪያ ዘርቻለሁ። አሁን እቺ ጤፏ የቀረጣችኋት ነጭ ሽንኩርት ነበረች። ሽንኩርቷን ነቅሌ ያው ወደ ቤት አግብቻ ሙሬ አሁን ጤፍ ዘርቼ ያው በማዳበሪያ ላይ ዘሯት ምርጥ ጤፍ ነው የሆነችው። ቀጣይ ደግሞ ቀይ ሽንኩርት ተክሌ እሱን ደግሞ ነቅሌ አሁን ወደ 6,000 ብር ሽጫለሁ። ከዚህ አሁን ጤፍ ዘርቼው ደግሞ እዚህ ታችን አለ ጥሩ ጤፍ ምርጥ ጤፍ ሆናለች። በዚህ በደንብ እየተጠቀምኩ ነው ያለሁት።
ህዝቡም ወደ አትክልቱ ነው የሚያዘመው፣ ወደ ሽንኩርቱ የሚያዘመው እንጂ ያው ነው እንዲያው።
ችግኞችን አምጣና ቸግኜህ አፍልተህ ለከተማዎቹ፣ ለሆቴሎቹ እንዲሁም ለአርሶ አደሮቹ ብታቀርብ ለወደፊቱ ትርፋማ ትሆናለህ ብለው ከነሱ ጥሩ ድጋፍና ክትትል እያደረጉኝ ነው። ያው ግን እኔ ከትምህርት አኳያ ወደዛም ወደዚህም እያልኩ ሰዓቴን እሸራርፋለሁ እንጂ በጣም ሀሪፍ ነው በእነሱ ያለው ድጋፍ ማለት ነው። ስለዚህ ለወደፊቱ ትምህርት ስጨርስ እዚሁ ጋር ጎን በጎን እሰራለሁ ብዬ ያቀድኩት እዚህ።
ድጋፍ ክትትል ስርዓቱ አደረጃጀት አለ። ለማስመሰልም ሳይሆን ለእውነት አደረጃጀት አለው። ይህ መስኖ ማለት ነው። አንደኛ ህጋዊ ሰውነት አለው ማህበሩ የራሱ ማለት ነው። የራሱ ቁጠባ አለው፣ የራሱ ህገ ደንብ አለው። በዚህ መሰረት ነው እየተመራ ያለው። ከዚህ በተጨማሪ እያንዳንዱ መስኖ ተጠቃሚ በአንድ ለአምስትና በልማት ቡድን ተደራጅተዋል። ውሃውን ለመምራት እንዲያመች የውሃ አባቶች አሉ። የተለያዩ ውሃ በሚያጥርበት ሰዓት ግጭት እንዳይፈጠር በዛ መልክ ከተደራጁ በኋላ ሰብሳቢ ያላቸው ሰብሳቢ ይኸው የተለያዩ ነገሮችን በዚህ የሚካሄዱ ስራዎችን ሲኖር ቅድሚያ የምንገናኘው ከእሱ ጋር እንገናኝ።
ግብአት ዳፕ ካምና ከሰብል ልማት የተረፈ በቂ የሆነ ዳፕ ነበረና ጥያቄ ያልጠየቅንም እሱም ሙሉን አርሶ አደሩ እየተጠቀመ ነው ያለው። የተጠቀሙት ዘንድሮ 34 ኩንታል፣ 34 ኩንታል ዳፕ ተጠቅመዋል። ዩሪያ አሁን በብዛት ምንም ነገር የለም ነበር። መስከረም አካባቢ የሰብል ልማቱን ይጠቀሙ ነበር አርሶ አደሮች አስቀምጠው። አሁን ግን ያደረግነው ምንድነው? 100 ኩንታል ጠይቀን 100 ኩንታል እንዲመጣልን አደረግን። ከዛ ከ100 ኩንታል አሁን 70ውን ተጠቅመናል። 30 ኩንታል ነው የሚቀረን። ከ30ው ኩንታልም ደግሞ ያው አሁን ሁለተኛ ዙር ላይ እንደ ይጠቀሙታል የሚል ነገር አለ። ግን 70 ኩንታል ተጠቅመዋል። ወረዳው ያው ያለውን ነገር ግብዓት አርሶ አደሩ በጠየቀው መሰረት አምጥቷል።